ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። የእግዚአብሔር አምላካችን ስም የተባረከ ይሁን። መዝሙር 120 ከቁጥር 1 እስከ ፍጻሜ ምዕራፍ ነው ያነበብኩት። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን እላለሁ። ዛሬ በሚኖረኝ መልእክት እግዚአብሔር ያስተማረኝን አካፍላችኋለሁ። ጌታን ብቻ ተመልከት የሚል ነው። ጌታን ብቻ ተመልከት። በክርስትና ጉዟችን ግራ ቀኝ እንድናይ የሚያደርጉን ብዙ ነገሮች አሉ። ነገር ግን ጌታን ብቻ እንድንመለከት ያስፈልጋል። እዚህ በዮሐንስ ወንጌል ምዕራፍ 21 ከቁጥር 18 እስከ 23 ያለው ነው። በቁጥር ምዕራፍ ይቅርታ፣ ዮሐንስ ወንጌል ምዕራፍ 21 ከቁጥር 18 እስከ ቁጥር 23 እንደዚህ ይላል። እውነት እውነት እልሃለሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ከፍ ያለ ይሁንና ጴጥሮስን በጥብርያዶስ ባህር ላይ ትወደኛለህ ወይ ትወደኛለህ ወይ ብሎ ሶስት ጠይቆ ስለ ገልገል፣ ስለ በግ፣ ስለ ጠቦቶች አደራ ከሰጠ በኋላ ቀጥሎ ይላል፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስ ታጥቀህ ወደምትሄደው ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዞር ብሎ ኢየሱስ የወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ፣ አንተ ተከተለኝ አለው። ስለዚህም ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወንድሞች ወጣ ይላል። እግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። እንግዲህ ጴጥሮስ ይሄን ሐሳብ ያነሳው ምንድን ነው? ጴጥሮስ በምን አይነት ሞት እንደሚሞት ጌታ ነግሮታል። ወደማትወደው ትወሰዳለህ፣ መንፈስ ቅዱስ ሲያስታጥቅህ፣ እጅን ስትዘረጋ፣ ስትማረክ፣ የኔ ጉዳይ የኔ ትግል በቃ ስትል፣ ከዛ በኋላ መንፈስ ቅዱስ ወደ ፈለገው ይመራሃል አለው እና ሰማዕት ሆኖ እንደሚያልፍ ወይ ደግሞ ለእግዚአብሔር ክብር እንደሚሞት ነግሮታል። እኔ እንዴት አድርጎ እንደተቀበለው ገርመኛል። እግዚአብሔር የተመሰገነ ይሁን። በቃ እንዴት አንድ የምወደው ጌታ ትሞታለህ እያለ ወደማትፈልገው ትሄዳለህ እያለ ይነግረኛል አላለም። ምክንያቱም ቢገባንም ባይገባንም እግዚአብሔር ፈቃድና ሐሳብ ለእኛ እጅግ መልካም ናት። እግዚአብሔር ይመስገን። ስለዚህ አንተ እንደዚህ ትሞታለህ ሲለው ይሄኛውስ እንዴት ይሞታል አለ። ምን አግዶህ እስከ መጨረሻው ድረስ ቢኖርስ አለ። በእርግጥ የእግዚአብሔር ፈቃድ ሆኖ ዮሐንስ ያው የተፈጥሮ ሞት ነው የሞተው። ከሌሎቹ ሐዋርያት እንደ ሌሎቹ ሐዋርያት የሰማዕትነትን ሞትን አልተቀበለም። ዋናው ጉዳይ አንተ ምን አግዶህ፣ የሰውን ተውና አንተ ብቻ ተከተለኝ አለው። ወገኖቼ በመንፈሳዊ ጉዞችን ውስጥ አይኖቻችን ስለ የስጋ አይና ብቻ አይደለም፣ ልባችን፣ እይታችን፣ አትኩሮታችንን ከእግዚአብሔር ላይ እንድናነሳ የሚያደርጉ ነገሮች እጅግ ብዙ ናቸው። ማድረግ ያለብን ነገር ሙሉ አትኩሮታችንን በእግዚአብሔርና በእግዚአብሔር ላይ ብቻ መሆን አለበት። እግዚአብሔር ጸጋውን ያብዛል። ትልቁ ነገር እሱ ነው። በእግዚአብሔርና በእግዚአብሔር ላይ ብቻ ሊሆን ያስፈልጋል። ብዙ ነገሮች ከእይታችን ሊያወጡን ይሞክሩ ይሆናል። እኛ ግን አትኩሮታችንን በእግዚአብሔር ላይ ብቻ ማድረግ አለብን። ለምን? እይታችን ከእግዚአብሔር ውጭ እንዲወጣ ጠላት በብርቱ ስለሚታገል ነው። በዚህ በእንስሳት እንትን ላይ ሳይ፣ National Geography የተለያየ እንትን ላይ ሲቀርብ ሳይ አውሬዎች ለመብላት ያደባሉ። የሚይዙትን አይናቸው የፈለገውን አውሬ፣ ደካማ ነው ያሉትን፣ ለመያዝ ይመቻል ያሉትን ካዩ በኋላ እሱን ብቻ ነው የሚያሳድዱት። ይገርመኛል። አንዱን አውሬ እኮ ለመያዝ፣ አንዱን እንስሳ ለመያዝ አውሬው ሲያባርር በሌሎቹ እንስሳት መካከል እኮ ነው የሚሮጠው። ዞር ቢል እኮ ከዚህ ሌላ ሊይዝ ይችላል። የለም ግን አይኑ እዛች ላይ ብቻ ስለሆነ ያችን ብቻ ያሳድዳል እስኪይዝ ድረስ። እኛም በመንፈሳዊ ጉዟችን ልክ የእነኛውን የአውሬዎችን ስንመለከት ምን ሞኝ ናቸው እንላለን። ምክንያቱም ምን አሳድደው ከዚህ ከጎኑ አጠገቡ በቀላል ለመያዝ የሚመች እያለ ልንል እንችላለን። ግን ያስተማሪ ነገር ምንድን ነው? በቃ አንዴ አትኩሮቱን፣ ያ የደመ ነፍስ ጉዳይ ነው። እንደ እንስሳቶቹ እንደ ሰው ስላይደሉ ነው ልንል እንችላለን። እሱን እንተወውና ግን ምንድን ነው ግን ያየሁት ልክ ለክርስትና ጉዞ የተመቸ ትምህርት ያገኘሁበት ምንድን ነው? ያንን ያተኮሩበትን ያንን ያደቡበትን ለመያዝ እስከ መጨረሻ ዋጋ ይከፍላሉ። ወደ መንፈሳዊ ጉዟችን ስንመለከት ልክ እንደዚህ የአውሬ እንስሳዋ ላይ እንዳተኮረ እኛም ደግሞ ኢየሱስ ላይ ብቻ እንድናተኮር፣ እንዲህ ከሆንን አንሰናከልም። የእግዚአብሔር ጸጋ ይብዛልን፣ አንሰናከልም። በዕብራውያን መልእክት ምዕራፍ 12 ከ1 እስከ 2 ላይ የዕብራውያን ጸሐፊ ሲናገር ምዕራፍ 12 ከ1 እስከ 2 ላይ እንደዚህ ይላል። እንግዲህ ይላል እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን ይላል። ምዕራፍ 11 ስለተዘረዘሩት የእምነት ጀግኖች ነው የሚያነሳው። ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ክብር ለእግዚአብሔር ይሁን። እነኛ ሰማዕት የሆኑትን፣ በሰይፍ የተሰነጠቁትን፣ በእሳት የተቃጠሉትን እነዚህ እንደ ደመና ምስክሮች ናቸው። እነሱ እንኳን ካሉልን እነሱን እያየን እነኚህን ምስክር የሆኑትን ለእግዚአብሔር ክብር ሰማዕቱን ያለፉትን የጌታን ምስክሮች እያየን እኛ ግን ማንን እንይ? ኢየሱስ እንመልከት። እሱን እንይ ብቻ። በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ መከራን ታግሶ የፈጸመ ነው። ክብር ለጌታ ይሁን። ሌላ ለምን እናያለን? ሰው አይተን እንሰናከላለን። ሰው እኮ ደካማ ነው። ዛሬ ብርቱ ያልነው ነገ ደክሞ እናገኘዋለን። ዛሬ ደካማ የተባለው ነገ ይበረታል። ዛሬ አዋቂ የተባለው ሰነፍ ሆኖ እናገኘዋለን። እንደ ገመትነው ላናገኝ እንችላለን። ታዲያ ለምን በሰው ጉዳይ እንሰናከላለን? ታዲያ ለምን በሰው ጉዳይ እንደክማለን? እዩ የተባልነው ኢየሱስን ብቻ ነው። ብዙ ሰዎች ከእግዚአብሔር መንገድ ለምን ወጣችሁ ይባሉ፣ ይሄስ እንዴት ይሆናል? እሷስ እንዴት ሆነች? እሱ እንደዚህ ለምን አደረገ? ያኛው ለምን ሄደ? የሚል ነው የሚሆነው። መጽሐፉ ግን እግዚአብሔር ግን ይላል አንተ ሌላውን ተው፣ አንተ ብቻ ተከተለኝ ይላል። ኢየሱስን እያየን እንከተል። ሌላውን ተዩ፣ ኢየሱስን ብቻ እያየሽ ተከተይ። ብዙ ሰዎች ለመንፈሳዊ ውድቀታቸው፣ ለመንፈሳዊ ድካማቸው፣ ለገጠማቸው ችግር ምክንያታቸው ቢዘረዘር ሰው ነው። ሰው ነው። ሰው አይደለም የጠራን፣ የጠራን ኢየሱስ ነው። መጽሐፍ ቅዱስ የጠራችሁ የታመነ ነው ይላል። ክብር ለእግዚአብሔር ነው። የጠራን እሱ ለምን አናየው? ሰው ለምን እናያለን? ሩጫውን ያልጨረሰ ደካማ ሰው ለምን እንመለከታለን? ብዙ ሰዎች ሩጫቸው የሚበላሸው በመልካም ከጀመሩ በኋላ የነበራቸው ቅንነት፣ ትጋት፣ ፍቅር፣ የቅድስና ሕይወት እንደውም አልፎ ተርፎ ስለ እግዚአብሔር ያላቸው አሳብ የተበላሸው ሰዎችን በመመልከት ነው። ደካማ ኃጢአት የሚገዛው ሩጫውን ያልጨረሰ ሰውን ለምን እንመለከታለን? ክርስትናችን መሰረት ሊያደርግ የሚገባው ተልእኮውን በክብር በፈጸመው በጨረሰው ጌታ ላይ ብቻ ነው። እግዚአብሔር ይባረክ። ጌታ ላይ እሱ ተልእኮውን ጨርሷል። ሁለተኛ ነገሥት ምዕራፍ 2 ከ1 እስከ 11 ላይ፣ ሁለተኛ ነገሥት ምዕራፍ 2 ከ1 እስከ 11 ላይ የምናነበው ኤልያስ እግዚአብሔር በእሳት ሰረገላ ሊወስደው ባለ ጊዜ ምን አለው ኤልሳዕን? ኤልሳዕ አለው እግዚአብሔር ወደ ኢያሪኮ ሂድ ብሎኛል፣ እግዚአብሔር ወደዚህ ቦታ ሂድ ብሎኛል እና አንተ በዚህ ቆየኝ ሲል አይ በሕያው ነፍስ እምላለሁ ከአንተ አልለይም ይላል። ደግሞ በሄደበት ቦታ የነቢያት ጉባኤ ዛሬ ጌታህን እግዚአብሔር ሊወስደው ነው ይሉታል። አውቃለሁ ግን ዝም በሉ። ያውቃል፣ የምፈልገውን አውቃለሁ።
አሁን ደግሞ ሌላ ቦታ ሲደርስ እንደገና አሁንም ኤልያስ በዚህ ቆይ ሲለው አይ አልለይህም። አሁንም የነቢያት ጉባኤ ሊወስደው እኮ ነው። አሁን አውቄያለሁ፣ ግን ዝም በሉ። አሁን ስንመለከት ኤልሳ የሚከተለው አይኑን ያሳረፈው ኤልያስ ላይ ነው ልንል እንችል ይሆናል። አይደለም፣ አይደለም። እሱ የፈለገው እግዚአብሔር ነው። ለዚህ እኮ ነው ጥያቄው መንፈስህን በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ ይሁን ያለው። ስለዚህ ለምን እንደሚከተል ያውቃል። አልለይህም ሲለው ሶስት ጊዜ ነው ቅር ያለው። ሶስቴም አልለይህም አለው። የጉዞውን ካርታ ያውቃል። ደግሞ አውቄያለሁ ዝም በሉ ያለም ሁለት ጊዜ ነው። መጨረሻው የኤልያስን መንፈስ በእጥፍ ተቀብሎ ገና በኤልያስ ካባ በተሻገረው ዮርዳኖስ ላይ እንደገና ዮርዳኖስን በኤልያስ ካባ ከፍሎ ሲሻገር እንመለከታለን። አይኖቹ ከዛም በኋላ አይተናል። ኤልያስን እንፈልገው አሉ እነኛ የነቢያት ጉባኤ። ኤልያስን እንፈልገው ሲሉ አይ አትሂዱ አላቸው። እኔ የምፈልገውን አግኝቻለሁ አለ። የምፈልገውን አግኝቻለሁ። እኔ ድሮም ኤልያስን አይደለም የፈለግኩትን ሌላ ነው አለ። ያየው ሌላ ሌላ ነው። ኤልያስ ላይ ያለውን የሚሰራውን አምላክ እንጂ ኤልያስ ጋር አይደለም ጉዳዩ። ጉዳያችን ትልልቅ አገልጋዮች ጋር ወይ ደግሞ አይናችን የጣልባቸው ሰዎች ጋር አይደለም። ጉዳያችን የሁሉ ገዢና ባለቤት የሆነው እግዚአብሔር ላይ ብቻ መሆን አለበት። ስለዚህ እንፈልግ ሲሉ ተው አላቸው። ከዛ እሺ ጭቅጭቅ አደረጉት። ጭቅጭቅ ሲያደርጉት በቃ እሺ ከፈለጋችሁ ወስደው ሸለቆ ጥሎት የሆነ እግዚአብሔር መንፈስ አሉ። ትንቢት ይናገራሉ። ኤልያስ እንደሚወሰድ ያውቃሉ። ግን ደግሞ እንደገና የሚያመልኩት አምላክ ወስዶ ጥሻ የሚጥል ሸለቆ የሚወረውር ነው ብሎ ደግሞ ያስባሉ። ከእግዚአብሔር ጋር ኖሮ እግዚአብሔርን በሚገባ አለመረዳት ከባድ አደጋ ነው። እስኪያፍር ድረስ ዘበዘቡት። በቃ እሺ ፈልጉ አላቸው። ድከሙ፣ እኔ አልሄድም አላቸው። እኔ የምፈልገውን አግኝቻለሁ። እኔ ጥድሮ የፈለግኩት ማንን ሰው አይደለም አላቸው። ሄደው ፈልገው ሲያጡ ተመለሱ። አትድከሙ አላልኳችሁም? እኔ እኮ የምመለከተው ኤልያስን አልነበረም የኤልያስን አምላክ ነው አላቸው። እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ጠላታችን ሰይጣን የሚጠቀምበት የስጋ ድካማችንም የሚጥለን አይኖቻችንን ከጌታ ላይ እንድናነሳ በማድረግ ነው። አይኖቻችን ከጌታ ላይ በሚነሱ ጊዜ እንሰነካከላለን፣ እንወድቃለን። በስፖርት ውድድር ሩጫ ላይ አይታችኋል አይደለም? ሯጮች አይናቸው ያለው የመጨረሻ የማሸነፊያ ገመዷን ሪበን ነው የምትባለው፣ እሷን በጥሶ መግባት ነው የሚታያቸው። አይናቸው እሱ ላይ ስለሆነ ወደኋላ አይሉም፣ ድካማቸውን አያስቡም። እኛም አይኖቻችን የቱጋ ናቸው ወገኖቼ? አይኖቻችን የቱጋ ናቸው? እዚህ ዕብራውያን 3:1 ላይ፣ ዕብራውያን 3:1 ላይ አሁን በተጨማሪ ቅዱስ ጳውሎስ የሚለን አለ። ምንድን ነው የሚለን? ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ምን ይላል? ተመልከቱ ይላል። ለምን? የታመነ ስለሆነ እሱን ተመልከቱ፣ ሌላ አትመልከቱ። ወገኖቼ ምክንያት አያድነንም። እከሌ እንዲህ አድርጎኝ ነው፣ ሰው እንዲህ ነው፣ እዛኛው እንዲህ ነው፣ አገልጋዩ እንዲህ ነው፣ ጳጳሱ እንዲህ ናቸው፣ ካህኑ እንደዚህ ነው፣ አያዋጣም። የጠራን ኢየሱስ ነው። የጠራን ተስፋ ያረግነው እሱ ነው። ለእያንዳንዱ እንደ ስራው የሚከፍል ዋጋው በእጁ ዘንድ ያለ ልፋትና ድካምን መልካምነትን የማይረሳ የታመነ ጌታ በዙፋኑ አለ። እግዚአብሔር ይመስገን። ስለዚህ እሱን ተመልከቱ ነው የሚለን መጽሐፍ ቅዱስ። ስለዚህ አሁንም ራሳችንን መመርመር አለብን። ይሄ ፈረስ ጋሪ ፈረስ አለ አይደለም፣ ሰው የሚያመላልስ ወይም ደግሞ እቃ የሚጭኑም ይኖራሉና ፈረሶቹ ወደ ግራና ወደ ቀኝ እንዳይመለከቱ አራት ማዕዘን ነገር እኔ ባለሁበት አካባቢ ፉሎ ሲባል እሰማለሁ። Anyway ስሙ ወሳኝ አለ። አራት ማዕዘናትና በፈረሱ ግራና ቀኝ አይኑ ላይ ወደ ጎን እንዳያይ የሚከለል ከቆዳ የሚሰራ ነገር አለ። ለምን? ፈረሱ ወደ ግራም ወደ ቀኝም እንዳያይ ፊቱን ብቻ እንዲመለከት የሚያደርግ ነው። አዎ እኛም እንደዚህ ያስፈልገናል። መንፈስ ቅዱስ ይርዳን። አይኖቻችን ወደ ግራና ወደ ቀኝ ሳይሆን ፊታችን ላይ። ለዚህ ነው መጽሐፍ ቅዱስ ከቃሉ ወደ ቀኝም ወደ ግራም ምን አትበል አትበል ይላል። ወደ ቀኝ ወደ ግራ አትበል። ስለዚህ ፊትህን ተመልከት ነው የሚለው። ወደ ቀኝ ወደ ግራ አትበል። መንፈስ ቅዱስ ይርዳን። እንደዚህ አይነት ጸጋ ያብዛልን። ታዲያ ዛሬ እስከ ጉዟችን ያስቀሩን ነገሮች፣ ያደከሙን፣ የቀደመ መንፈሳዊ ትጋታችን ያስጣሉ ነገሮች ምንድን ናቸው? እንመርምር። አንድ ሁለት ሶስት ነጥቦችን ላንሳና ወደ ማጠቃለያ ልምጣ። እግዚአብሔር በነገር ሁሉ የተመሰገነ ይሁን። አንደኛ አላፊ የሆነው ንብረት ነው። የዚህ ዓለም ጉዳይ ከጌታ ሰዎችን አይኖቻቸው ጌታን እንዳያዩ ያደርጋል። ሁለተኛ ነገሥት ምዕራፍ 5 ከ15 ከ27 ላይ፣ ሁለተኛ ነገሥት ምዕራፍ 5 ከ15 ከ27 ላይ የምንመለከተው ጊያዝን ነው። ጊያዝ የኤልሳ አገልጋይ ነው። ኤልያስን ኤልሳ አገልግሎ፣ እንደውም ቃሉ የሚለው ስለ ኤልሳ ሲነገር በኤልያስ እጅ ላይ ውሃ ያፈስ ነበር ይላል። ወይም ደግሞ እጅ አስታጣቢ ታዛዥ ነበረ ይላል። ባለጸጋ ሰው ነው ኤልሳ። ግን በሬውን ሰብሮ ጥሎ አርዶ የወጣው ግን የበለጠውን ጌታ አይቶ ነው። ስለዚህ አሁን ዝቅ ብሎ ባለጸጋው ሰው እጅ አስታጣቢ ዝቅ ያለ ሲሆን አልከበደውም። ለምን? የእሱ አጀንዳ ሌላ ነበረ። ነገር ግን እንዳለመታደል ሆኖ ጊያዝ ደግሞ የኤልሳ አገልጋይ ሆነ። ጊያዝ እሱ ደግሞ እንደገና ልቡ በምን ተወሰደ? ንዕማን ከለምጹ በተፈወሰ ጊዜ ንዕማን ያመጣውን ገንዘብ ኤልሳ አልቀበልም ሲል የለም ይህንንስ ብር መቀበል አለብኝ አለ። ተመልከቱ፣ ኤልሳ በኤልያስ ዘመን አይኑ ያለው መንፈስ ቅዱስ ላይ ነው፣ የእግዚአብሔር ክብር ላይ ነው። ንዕማን ደግሞ ጊያዝ ደግሞ ኤልሳዕን የተከተለው ነቢያት ጋር በመጠጋት ብር መሰብሰብ ነው። እንደ ይሁዳ ገንዘብ ነው አይኑ ላይ ያለው። ስለዚህ ኤልሳ የናቀውን ገንዘብ እቀበላለሁ ብሎ በእርሱና በዘሩ ላይ ለምጽን እንዳመጣ እንዳተረፈ እንመለከታለን። የሚያልፍ ነገር ነው። መጽሐፍ ቅዱስ ሲናገር ሁለተኛ ጢሞቴዎስ 4:10 ላይ፣ ሁለተኛ ጢሞቴዎስ 4:10 ላይ ምንድን ነው የሚለው? ዴማስ የዚህን ዓለም ወዶ ይላል፣ ይህን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄዷል አለ። ጳውሎስን ከሚመስል በቁራጭ ጨርቁ በጥላው ተአምር ከሚሰራ ሰው ተለይቶ የዓለም ውበትና ክብር ስቦት ወደኋላ ተመለሰ። መልካም አገልጋይ። በአንድ ቦታ እኮ ዴማስም ሰላም ይላችኋል ተብሎ የተመሰከረ፣ ቤተ ክርስቲያን በአገልጋይነቱ የምታውቀው ዴማስ ዓለም ወደኋላ አስቀረች። ወገኖቼ ወደኋላ ከሚያስቀረን ነገር እንድንጠነቀቅ ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 7 ላይ፣ ሁለተኛ ጢሞቴዎስ 2 ከ1 እስከ 7 ላይ ቅዱስ ጳውሎስ ጢሞቴዎስ ሲመክረው እንዲህ ይለዋል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችም ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥ ይላል። አብረህ መከራ ተቀበል፣ ተመልከት ነው የሚለው። ሁለተኛ ደግሞ በዙሪያችን የሚነሱ ወጀቦች ናቸው። አንዳንዴ ከጌታ አይኖቻችንን እናነሳለን። ነህምያ 4 ከ10 እስከ 14፣ ነህምያ 4 ከ10 እስከ 14 ላይ ነህምያ የፈረሰውን የእግዚአብሔርን ከተማ የኢየሩሳሌምን ቅጽር ሊሰራ ሲነሳ የነበረበት ወጀብ ከባድ ነበረ። ግን ሰውየው ነህምያ ማለት ነው። ነህምያ አስቦ የመጣው ምንድን ነው? እግዚአብሔርን ስራ ሊሰራ ስለሆነ በፈለገ ተአምር ቢመጡ፣ ብዙ ፈተና ቢገጥምም፣ የጠባቂዎች ማን የይሁዳ ኃይል እስኪደክም ድረስ ጠላቶቻቸውም ሲያስጨንቋቸው፣ እሱ ግን ምን አለ? አትፍሩ አለ። አትፍሩ፣ እንስራ፣ እግዚአብሔር ይሰራልናል ብሎ አለ። በአንድ እጃቸው ጦር መሳሪያ፣ በሌላ እጃቸው ደግሞ መዶሻቸውን ይዘው ይሰሩ ነበር። የሚገርመው ግን ቁጥር 12 ላይ በአጠገባቸው የተቀመጡት አይሁድ መጥተው ይላል። አይሁዶች እኮ ናቸው፣ ወገኖች ናቸው። ከየስፍራው እየመጡ ግን የጠላትን ዜማ ያዜማሉ። ከአይሁዶች በጠላት አጠገብ የተቀመጡ አይሁዶች ያወራሉ። አንዳንዴ ክርስቲያን ሆኖ ግን ጠላት ወገን የተቀመጠ ወሬው፣ ጨዋታው፣ ንግግሩ ሁሉ በቃ አለቀልን፣ አበቃልን፣ አንሻገርም፣ ጠላት እንደዚህ ያደረገ የሚል የእግዚአብሔር መንፈስ ይገስጽልን እንዲያሉት በቃ እንዲህ ይኖራል። ክርስቲያንን ያለው ያበረታናል ያልነው ሰው እንዲህ ሊያደርግ ይችላል። ስለዚህ ነህምያ ግን አልቆምም። ወጀቡ ቢነሳ እንስራ ነው ያላቸው። የሰማዩ አምላክ ያከናውንልናል፣ አታቁሙ ነው ያላቸው። እግዚአብሔር የተመሰገነ ይሁን። ጴጥሮስን ታስታውሳላችሁ? ማቴዎስ 14 ከ28 እስከ 30 ላይ፣ ማቴዎስ 14 ከ28 እስከ 30 በባህሩ ላይ እየተራመደ ሲመጣ ጌታ ኢየሱስ ስሙ ለዘላለም ይባረክና ሲመጣ እኔም ወደ አንተ እንድመጣ ጥራኛ ና አለው። መጣ፣ መራመድ ጀመረና ዓይኖቹን ከጌታ አንስቶ የሚናወጠው ማዕበል ወጀብ ላይ ሲያዩ አለቀልኝ ብሎ መስጠም ጀመረ። ዓይኖቻችንን ከጌታ የሚያስነሳን አንዱ በዙሪያችን የሚነሳ ወጀብ ነው። ፈተናዎች፣ ችግሮች ሲመጡብን የበለጠ ወደ ጌታ መጠጋት አለብን። ወገኖቼ ወጀቦች እንደውም የበለጠ ወደ ጌታ እንድንጠጋ ያደርጉናል። እግዚአብሔር ምንም ማድረግ በማንችልበት ነገር ውስጥ ያስገባንና የእሱን እጅና ኃይል እንድንለማመድ ያደርጋል። እግዚአብሔር ይመስገን። ሶስተኛው ደግሞ ከሌሎች ጋር የሚኖር የፉክክር መንፈስ ነው። በክርስትና ጉዞ ውስጥ ፉክክር አያስፈልግም። ሁላችን የአንድ አባት የአንድ መንግስት ሰራተኞች ነን። እኔ በልጥ እኔ በልጥ አያስፈልግም። ብዙ ጊዜ ቤተ ክርስቲያን ውስጥ፣ ጉባኤዎች ውስጥ፣ መንፈሳዊ ህብረቶች ውስጥ የሚነሱት ፉክክሮች ከባድ ናቸው። አድመኝነት ይመጣል። Group መሰብሰብ ይመጣል። እኔ በልጥ እኔ በልጥ። ወገኖቼ ጌታን ብቻ ተመልከቱ። እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ እንደዚህ ነኝ የሚል ይመጣል። የአጵሎስ የጳውሎስ ነኝ የሚል ፉክክር ይመጣል። እግዚአብሔር አይደሰትም በዚህ። እግዚአብሔር አይደሰትም በዚህ። እንደዚህ አይነት ክርክር ጌታ አይፈልግም። ጌታ አይፈልግም። ስለዚህ በቤተ ክርስቲያን ውስጥ የሚነሳ የፉክክር መንፈስ፣ እኔ በልጥ እኔ በልጥ የሚል መንፈስ መጥፎ ነው። ይህም ከመንገድ ያወጣናል። እኔ እከሌ ነኝ፣ እኔ እከሌ ደግፋለሁ፣ እኔ እንደዚህ። ሁላችንም የማንም ተከታይ አይደለንም። የኢየሱስ ክርስቶስ ተከታዮች ብቻ ነን። እሱን እናያለን። ስለዚህ ሰዎች ሊያስገቡን ይፈልጋሉ። በተለያየ የክርስቲያናዊ ፖለቲካ ልበለው ውስጥ እንድንገባ፣ ደጋፊ እንድንሆን ሊያደርጉ ይፈልጋሉ። የለም፣ እኛ ግን አንፎካከርም። ከማንም ጋር አልፎካከርም። እኔስ ኢየሱስን እያየው ሩጫዬ እሱ ጋር ለመድረስ በሱ መንገድ ፍለጋው እንድከተል፣ የእሱን ፍለጋ እንድከተል፣ የእሱን ጽድቅ እንድከተል፣ የእሱን ጽናት እንድከተል፣ የእሱን ፍቅር እንድከተል እሱን ብቻ ነው። ፉክክር ባይሆንም ግን ከእሱ ጋር ነው ሩጫዬ። ለዚህ ነው ጠቢቡ ሰሎሞን ያለው ሳበን ከኋላ እንሮጣለን አለ። እግዚአብሔር ይሳበን ከኋላ እንሮጣለን። ስለዚህ ሰዎችን አትመልከቱ፣ ሩጫችሁ ይሰናከል። ለምን ነው የምንፎካከረው? በሩጫ፣ አዎ፣ በሩጫ ፉክክር ልክ ነው፣ ያስፈልጋል። ለምን? ሽልማቱ አንድ ስለሆነ ማለት ነው። በመንፈሳዊ ቤት ግን ለምን ነው ከወንድሜ ጋር የምፎካከረው? እሱም በሰጠው እግዚአብሔር እኔም በሰጠኝ እግዚአብሔር ነው የማገለግለው። ሽልማታችን ለሁላችንም ለእግዚአብሔር ለአምላካችን ክብር ይሁን።
ለሁሉም እኩል ሽልማት አለው። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ዘንድ አለ ስላለ ይሸልመኛል፣ አያልቅበት። አንድ የወርቅ ሜዳሊያ ብቻ እንዳለው የዚህ ዓለም ሩጫ አይደለም። ሽልማቱ ብዙ ነው። ሽልማቱ የሚያስደንቅ የሚያስገርም ብዙ አይነት ነው። ስለዚህ ለምንድን ነው ከወንድሜ ጋር የምፎካከረው? ስለዚህ የብዙ ሰዎችን ሩጫ ያስቀረ ነው ለመብለጥ። እኔ ብዙ ተከታይ አለኝ፣ እኔ ተከታይ የለኝም። የማንም ተከታይ አይደለሁም። ማንም እንዲከተለኝም አልፈልግም። የማንም ተከታይ አይደለሁም። ማንም እንዲከተለኝ አልፈልግም። እኔ ኢየሱስ ተከታይ ነኝ። የሚሰሙኝ ሁሉ ኢየሱስ እንዲከተሉ እንጂ ከእኔ ጋር እንዲቆሙ አልፈልግም። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ያስፈልጋል። ፉክክር ከባድ ነው። የሰው በክርስትና ውስጥ ያለ ፉክክር ከባድ ነው። ዘፍጥረት ምዕራፍ 25 ላይ ስትመለከቱ፣ ዘፍጥረት ምዕራፍ 25 ቁጥር 22 ላይ የወንድማማች መፎካከር በጣም ከባድ መሆኑን ታያላችሁ። ርብቃ ባረገዘች ጊዜ በማህፀኗ ውስጥ ኤሳውና ያዕቆብ መንታ ናቸው፣ ተለምነው የተገኙ ናቸው። በብዙ ስለት ብዙ ዓመት ጠብቃ፣ 20 ዓመት ይመስለኛል ጠብቃ ያገኘችው ነው። ግን እዛ ሆነው መንታዎቹ ይፎካከራሉ። ከማህፀን የተጀመረ። ለዚህ ነው ልጆች በሆዷ ውስጥ ይገፋፉ ነበር ይላል። ዛሬም እኮ አለ በቤተ ክርስቲያን ውስጥ መገፋፋት። አንድ ማህፀን፣ አንድ እናት፣ አንድ አባት፣ አንድ መንግስት፣ አንድ መጽሐፍ ቅዱስ፣ አንድ ተስፋ ይዘን ግን መገፋፋት። እግዚአብሔር ይፈውሰን። ስለዚህ ይሄ ጀመረው። ከዛም ከተወለዱ በኋላ ተረከዝ ከመያዝ፣ በማታለል ብኩርና ለማግኘት እስከ መሄድ፣ መጨረሻ ላይ ለመገዳደል እስከ መፈላለግ ደረሰ። እግዚአብሔር እንዴት ያዝንብን ይሆን ወገኖቼ? የአባት ሀብት በቂ ነው። እዛ ኮብላዩ ልጅ ወደ አባቱ ቤት ሲመለስ ያ ታላቁ ልጅ ለምን መጣ አለ። የኔ የሆነው ለአንተ አያልቅብህ። ምን አለ ወንድምህ ቢመጣ፣ ምን አለ የጠፋው ቢመለስ። ወገኖቼ እግዚአብሔር ይርዳን። ጌታን ብቻ ተመልከቱ። ሩጫችን ይሰምራል፣ ውጤታችን ያማረ ይሆናል። ሌላ አንመልከት። ሁሉ ቀሪ ነው። መጨረሻ ላይ እያንዳንዱን ለስራው መልስ ይሰጣል በጌታ ፊት። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ጌታን ብቻ ተመልከት። ጌታን ብቻ ተመልከቺ። ጌታን ብቻ እንመልከት። እግዚአብሔርን ብቻ ተመልከቱ። የሰማዩ አምላክ እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ። ቸር ያገናኘን።